በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርኀ ጳጉሜ 4። አባ ባይመን ወይንም ጴመን፣ ቅዱስ ልባርዮስ ሊቁ። ውድ የስንክሳር ኢትዮጵያ ቤተሰቦች፣ በዚህች ዕለት ሁለቱን ቅዱስ እናዘክራለን። ታዲያ ይህንን መንፈሳዊ ዩቱብ ገጽ subscribe፣ like፣ share በማድረግ ይጀምሩት። እናመሰግናለን። አባ ባይሞን ወይንም ጴመን። ይህ ቅዱስ አባት የአራተኛው መቶ ክፍለ ዘመን የቤተ ክርስቲያን ፍሬ ሲሆን ተሰምተው በማይጠገቡ መንፈሳዊ ቃላቶቹ ወይም ምክሮቹና በቅድስና ሕይወቱ ይታወቃል። እንተ ነገሩስ እንደምን ነው ቢሉ በተጠቀሰው ዘመን በምድረ ግብፅ የምትኖር አንዲት ደግ ሴት ነበረች። አምላክ በፈቀደው ጋብቻ ውስጥ ገብታ ሰባት ወንድ ልጆቹን አፈራች። እነዚህ ሰባቱ የቁጥር ጭማሪ የጾታ ቅያሬ የላቸውም። ሰባቱም ወንድማማቾች ገና ሕፃን እያሉ አባት በመሞቱ እናት ፈተና ውስጥ ገባች። ነገር ግን ብርቱ ሴት ነበረችና በወዟ ደክማ አሳደገቻቸው። ስጋዊ ማሳደግ ውስጥ ብዙም አይደንቅም፣ ምክንያቱም ሁሉም እናቶች ይህንን ያደርጉታል ተብሎ ይታመናልና። የዚች እናት የሚገርመው ግን ሁሉንም ንጹሐን የተባረኩ የክርስቶስ ወዳጆች የቤተ ክርስቲያንም አለኝታዎች እንዲሆኑ አድርጋ ማሳደጓ ነው። እነዚህ ሰባቱ ወንድማማቾች አብርሃም፣ ያዕቆብ፣ ዮሴፍ፣ ኢዮአብ፣ ዮሐንስ፣ ላስልዮስና ባይሞን ወይንም ጴመን ይባላሉ። ለእነዚህም ዮሐንስ በኩር ሲሆን ባይሞን መቁረጫ ወይንም የመጨረሻ ልጇ ነው። ሰባቱም ወጣት በሆኑ ጊዜ ወገባቸውን ታጥቀው እናታቸውን ያገለግሉ፣ ለፈጣሪያቸው ይገዙ ያዙ። ያየ ሁሉ ከዓይን ያውጣችሁ የሚላቸው ብሩካን ሆኑ። አንድ ቀን ግን መንፈስ ቅዱስ በሰባቱ ልብ ውስጥ አንድ ቀን ሐሳብን አመጣ። ሁሉም እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ስለ ምናኔ ያወሱ ይህንን ዓለም ከነኮተቱ ይተውት ዘንድ መርጠዋልና ወደ በረሃ ለመሄድ ተስማሙ። እናታቸው ምንም መንፈሳዊ ብትሆን የትኛዋም እናት ሁሉ ልጆቿን በአንድ ማጣት አትፈልግምና አላማከሯትም። ይልቁንስ እነርሱ ከሄዱ በኋላ እንዳትቸገር የምትታገዝበትን መንገድ አዘጋጅተውላት ተሰወሩ። ሰባት ልጆቿ በአንድ ያጣችው እናት ብቻ አይደለችም። ሁሉም አዘነ። ተፈለጉ ግን አዩዋቸው የሚል ሰው አላተገኘም። ሰባቱም የሚጸልዩት በጋራ፣ የሚሰሩት፣ የሚመገቡት፣ የሚውሉት፣ የሚተኙትም በጋራ ነው። በአገልግሎታቸውም ሆነ በፍቅራቸው አበውን ደስ አሰኙ። እምኩሉ የዐቢ ተፋቅሮ፣ እርስ በርስ መዋደድ ከሁሉም ይበልጣል እንዲሉ አበው። ከዘመናት ተጋድሎ በኋላ ግን ዝናቸው ከገዳሙ አልፎ በከተሞች ተሰማ። ይህንን የሰማችው እናታቸው የእርሷ ልጆች መሆናቸውን በማወቋ ፈጥና ወደ ገዳሙ ገሰገሰች። ልያችሁ ልጆቼ ስትል ላከችባቸው። እነርሱ ግን እናታችን በመንግሥተ ሰማያት እንድታይን በዚህ ይቅርብሽ አሏት። ምክንያቱም ሰባቱም የሴትን ፊት ላያዩ ቃል ገብተው ነበርና። ይህ ለአንድ እናት ከባድ ቢሆንም እርሷ ግን ተረዳቻቸው። ፈጥናም ወደ ቤቷ ተመለሰች። ከኮከብ ኮከብ ይበልጣልና አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 41። ከሰባቱ ቅዱሳን ደግሞ ትንሹ አባ ባይሞን የተለየ አባት ሆነ። ከንጽህናው ቅድስናና ትጋት ባሻገር ከአንደበቱ የሚወጡ ቃላት ሕይወትነትን ያላቸው ሆኑ። በዘመኑ ከሕፃን እስከ አዋቂ ድረስ ብዙዎቹ ከመንፈሳዊ ቃላቱ ተጠቅመዋል። እነዚህ ምክሮቹ ዛሬ ድረስ ለምዕመናን ሁሉ ለመነኮሳት ጣፋጮች ናቸው። እልፍ አእላፍ ከሆኑ ምክሮቹ እስኪ አምስቱን እንጥቀስ። አንደኛ፣ ባልንጀራ በወደቀ ጊዜ በፍጹም ተስፋ አትቁረጥበት፣ ይልቅስ አንቃው፣ አበረታታው፣ ሸክሙንም አቅልልለት እንጂ። ሁለተኛ፣ ለጥሩ ባልንጀራህ የምታደርገውን ደግነት ለክፉ በእጥፉ አድርግለት። መድኃኒትን የሚሻ የታመመ ነውና፣ አሊያ ግን ለበጎው ያደረግከው ከንቱ ነው። ሶስተኛ፣ ባልንጀራህ በበደለህ ጊዜ አትናቀው፣ ያንተ ተራ በደረሰ ጊዜ ጌታህ ይንቅሃልና። አራተኛ፣ የማንንም ኃጢአት አትግለጥ ወይንም አታውራ፣ ካላረፍክ ጌታ ያንተን ይገልጥብሃልና። አምስተኛ፣ አንደበትህ የተናገረውን ለመስራት ታገል፣ አሊያ ውሸታም ትሆናለህ። ሰባቱ ቅዱሳን ወንድማማቾች ለብዙ ዓመታት በፍቅርና በተጋድሎ ኑረው በዚች ቀን በክብር አርፈዋል። እኛም በዚች ዕለት ቅዱስ ሊባሪዎስ ሊቅ ይታሰባል። ሊቁ ተወልዶ ያደገው በአውሮጳ ሮም ውስጥ ሲሆን የታላቁ ቅዱስ አትናቴዎስ ባልንጀራም ነበር። በቀደመ ሕይወቱ ምሁርና ገዳማዊ በሆኑ ሊቃውንት የሮም ፓትርያርክ አድርጎ ሾሙት። ዘመኑ አርዮሳውያን የሰለጠኑበት በመሆኑ ምዕመናን ከተኩላ ለመጠበቅ እንቅልፍ አልተኛም። የወቅቱ ንጉሥ ታናሹ ቆስጠንጢኖስ እምነቱ አርዮሳዊ በመሆኑ ቅዱሱን ያሰቃየው ያሳድደውም ነበር። ለበርካታ ዓመታትም ከመናፍቃን ከአጋዥ ነገሥታት ጋር ስለ ሃይማኖቱ ተዋግቶ በዚች ዕለት በቅድስና አርፏል። የአባቶቻችን አምላክ መፈቃቀራቸውንና ማስተዋላቸውን ያድለን፣ ከበረከታቸውም ያሳትፈን። ጳጉሜ 4 ቀን የሚከበሩ ዓመታዊ የቅዱሳን በዓላት ቅዱስ አባ ባይሞን ወይንም ጴሜን እና ስድስቱ ወንድሞቹ አብርሃም፣ ያዕቆብ፣ ዮሴፍ፣ ኢዮብ፣ ላስልዮስና ዮሐንስ። ቅዱስ ሊባሪዎስ ሊቁ። ቅዱስ እግዚአብሔር ከቅዱሳኑ በረከት በድጋሚ ያሳትፈን። ወስብሐት ለእግዚአብሔር። ይቆየን።
ዘአቅረብኩ ማሕሌተ አዘኪርየ አእላፈ፣ አእላፍ ቅዱሳንን አዘክሬ ምስጋናን አቀረብኩልህ። እምእለ ተጸመድኩ ዘልፈ፣ እሊህ ቅዱሳንም ዘወትር አንተን ያገለገሉህ ናቸው። ለእለ አነብብ ተወከፍ ዘንዴትየ መጽሐፈ፣ በድህነቴ የማነብልህን መጽሐፍ ወይንም ምስጋና ተቀበል። እንተረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ። አንተ ብዙ ባለጠጎች ካገቡት ይልቅ የድሃዋን መበለት ስጦታ ተቀብለሃልና። ነቢያት ቅዱሳን ወሐዋርያት ሰባክያን፣ ቅዱሳን የሆናችሁ ነቢያት፣ ለማስተማር የተመረጣችሁ ሐዋርያት፣ ሰማዕት ወጻድቃን ወመላእክት ትጉሃን፣ ሰማዕት፣ ጻድቃን፣ ትጉሃን የሆናችሁ መላእክት፣ ደናግል ዓዲ ወመነኮሳት ኄራን፣ እናንተም ደናግል ቸር የሆናችሁ መነኮሳት፣ ባርኩ ባርኮ ጉባኤ ዛቲ መካን፣ ይህችን ጉባኤ አንድነታችንን መባረክን ባርኩ። እስከ አረጋዊ ልሂቅ እምንዑስ ሕፃን፣ ስትባርኩም ከሕፃናቱ ጀምራችሁ እስከ ሽማግሌው ድረስ ይሁን። ለዘጸሐፎ በክርታስ፣ በብራና በወረቀት የጻፈውን፣ ወለዘአጽሐፎ እንዘ ይደርስ፣ ሊያስደርስ በገንዘቡ ዋጅቶ ያጻፈውን፣ ወለዘአንበቦ ወለዘተርጎሞ በልሳን ሐዲስ፣ አምኖ ያነበበውን ወደ ሌላ ልሳን የተረጎመውን፣ ወለዘሰምዐ ቃሎ በእዝነ መንፈስ፣ በእዝነ ልቦና አምኖ የሰማውን፣ በጸሎተ እሙ ማርያም ዐራቂተ ኵሉ እምባእስ፣ ከጠብ ከክርክር ከመከራ ከችግር በምትሰውር በእናቱ በማርያም ጸሎት ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኢየሱስ ክርስቶስ ሁላችንንም አንድ ላይ ይማረን። ወይፈኑ ለነ ጸጋ መንፈስ ቅዱስ፣ ቅዱስ መንፈስንም ይላክልን። እምይእዜ ወእስከ ለዓለም አሜን። ከዛሬ ጀምሮ ለዘላለሙ አሜን። አነሳስቶ ያስጀመረን አስጀምሮ ያስፈጸመን የቅዱሳኑ አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።